ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እንደምን ቆያችሁኝ? ዛሬ ይዤላችሁ የመጣሁት እዚህ ጋር እንደምታያቸው ልጅ ቶፊቅና ሶፊ፣ ልጅ ቶፊቅ ሶፊን prank እያደረጋት ነው ማለት ነው። ግን በጣም የሚደብር prank ነው ማለት በእኔ አስተያየት ማለት ነው። እንግዲህ የሌሎቻችሁን አላቅም። ምክንያቱም ቶፊቅ ያደረገው ሶፊያ ላይ ከሌላ ሰው ጋር ማግጦ ምናምን ነገር ነው እና እንደዚህ አይነት ነገር prank አይደረግም ሴት ልጅ ላይ ማለት ነው። ምክንያቱም በድንጋጤ የምታድንትን የምትለውን አይታወቅም። በድንጋጤ ልክ ልትወድቅ ትችላለች። ምክንያቱም እሱ እያደረገ ያለው ከአሻንጉሊቷ ጋር ተኝቶ ከሌላ ሴት ጋር ለማስመሰል፣ ከዛ በኋላ ካስረዳት በኋላ ድጋሚ ሌላ ሴት ትመጣለች ማለት ነው። የባሰ እሱን እንድትጠራጠረው አደረጋት ማለት ነው። እና እንደዚህ አይነት prank ከእንትን ጋር አይተናነስም ብዬ ነው የማስበው። አንድ ሰው cheat ከማድረግ የተነስ እንትን የተባለ ይመሳሰላል እንደዚህ አይነት ነገር ማለት ነው። ሴትም ሆነች ወንድም ሰዎችን prank ለማድረግ በዚህ አይነት መልኩ መሆን የለበትም ባይ ነኝ። አንድ ሰው የሚስቱን ወይም ደግሞ ሚስትየዋ ባሏን prank ለማድረግ ከፈለገች ብዙ አይነት የሚሰሩ ቪዲዮዎች አሉ። በጣም ብዙ አይነት ሰውን prank ለማድረግ ብዙ አይነት አለ ማለት ነው። እነሱ ግን ያደረጉት እሷ በሌለችበት ከሌላ ሰው ጋር ሆኖ ምናምን ነገር፣ ከዛ በኋላ ሶፊ ማናደድ ነው የፈለገው። ግን በዛን ሰዓት የሚፈጠረው ነገር የሚፈጠረው አይታወቅም። አንድ ሰው በደነገጠ ሰዓት የሚያደርገውን አያውቅም ማለት ነው። ብዙ ነገሮች ሊፈጠሩ ይችላሉ። ድንጋጤው ስትሆኑ ሩታን እንዳያችሁት ካሁን በፊት ቤታቸው ያላወቀችው ሰው መጥቶ በድንጋጤ ራቁቱን ስታየው ነው በድንጋጤ ሊደፍራት መስሏት ራሷን እስከ መሳት እንትን ያለችው ወደቀችው ማለት ነው። Faint እስከምትሰራ ወደቀችው እና ይችም ሶፊ አሁን በር ስታንኳኳ ከሌላ ሰው ጋር እንደሆነ ሌላ ነገር ወሬ ሲያወራ ስትሰማ በዛን ሰዓት በድንጋጤ ብትወርቅስ? አንዳንዴ ስትደነግጡ እኮ በጣም ነው የሚከባድ ነው ድንጋጤ። ያላሰባችሁት ነገር ሲገጥማችሁ ወይም ደግሞ surprise ራሱ የሆነ ሳታስቡት የሆነ እንትን የሚል ሰው በጣም ነው የምትደነግጡት። እና እንደዚህ አይነት ተገቢ ነው ብዬ አላስብም። መንገዴ ሶፊ ካሁን በፊት ልጅ ቶፊቅን በውሃ ውስጥ እንትን ባለ አፈር ምናምን ውሃ ላይ አፈር አድርገው ልብሱን አበላሽተውበት በጣም አናደውት ነበር። እሱን ለመመለስ ያሰበው prank ነው። ምክንያቱም ሶፊ የዛን ሰዓት ከፕሮግራም ስላስቀረችው በዛን ሰዓት ዘንጦ በነበረበት ሰዓት ያንን ጭቃ ስትደፋበት በጣም ተናዶ ነበረና እሱን ለመመለስ ይመስለኛል እንደዚህ ያደረገው ማለት ነው። ግን ያው መልሱን ቢመልስም ቢሰራላትም ግን በእንደዚህ አይነት ሰውን prank ማድረግ ለይተን ብናቅ መልካም ነው ብዬ አስባለሁ። ምናልባት ተመችቷችሁ ሊሆን ይችላል ያደረጉት፣ እኔ የግል አስተያየቴ ነው ማለት ነው። በእንደዚህ አይነት ነገር የምትወዱት ሰው በእንደዚህ አይነት ነገር prank ቢያረጋችሁ ሌላ ነገር ውስጥ ነው የምትገቡት። በተናደዳችሁበት ሰዓት ወይ ልትመቱት ወይ የሆነ ነገር ልታደርጉ ስለምትችሉ ሴትም ባሏ ላይ ጓደኛዋ ላይ ከእንደዚህ ከሌላ ሰው ጋር ሆና ምናምን prank ማድረግ ተገቢ ነው ብዬ አላስብም። ምክንያቱም በደነገጣችሁበት ሰዓት የምታደርጉትን አታውቁም። እና የሁላችሁም አስተያየት የተለያየ ሊሆን ይችላል። እኔ ግን ልጅ ቶፊቅ ከሌላ ሴት ጋር ሲማግጥ አልጋ ላይ ተያዘ ምናምን የሚባለው ይሄ በ prank አድርጎ መስራቱ ትክክል ነው ብዬ አላስብም ማለት ነው። ምክንያቱም ሶፊ በድንጋጤ ሌላ ነገር ውስጥ ልትገባ ትችላለች እና ሰዎች ተመልካች እንዲኖሩን ወይም ደግሞ view እንዲኖር ወይም ሰዎችን prank ለማድረግ ለማዝናናት ብላችሁ የምትሰሩት አንዳንዴ እንትን ቢሆኑ፣ መልካም ቢሆኑ አሪፍ ነው ብዬ አስባለሁ። ምክንያቱም ብዙ አይነት prank አለ ሰዎችን የሚያዝናና እንትን የሚል። አሁን ልጅ ቶፊቅ እነ ሶፊ ያደረጉት ከዚህ ምንም የተሻለ ነው፣ ምንም ማለት አይደለም። ዘንጦ በነበረበት ሰዓት ልብሱን ማበላሸት ነው። ይሄ ግን ማንኛውም ሰው ሁሉንም ሰው የሚያናድድ ስራ ስለሆነ በእንደዚህ አይነት ነገር ቀልድ ባይሰራ ባይነኝ ማለት ነው። የግል አስተያየቴ ነው። ያው ብዙ ጊዜ እነ ልጅ ቶፊቅ የሚሰሯቸው ቪዲዮዎች ምርጥ ናቸው። አንዳንዴ ግን ያው የሰው ልጅ ይሳሳታል እና ተሳስተውም የሆነ ማለት ሳያስብበት የሰራው ሊሆን ይችላል፣ ወይም ደግሞ ፈልጎት አምኖበት ምንም normal ነው ብሎም ሊሆን ይችላል ማለት ነው። ግን እንደ ሰውኛው አስተሳሰብ እሱ ያሰበው ሌላ ነው። አንዳንድ ሰው ደግሞ የሚያስብ የግል አስተያየት ሊኖር ይችላል። እኔ ግን በእንደዚህ አይነት ማንኛውም ሰው እነሱ ብቻ ሳይሆኑ ሌሎችም ሰዎች ጓደኛቸውን እንደዚህ እያደረጉ cheat እያደረጉ ምናምን በእንደዚህ መልኩ prank መሰራት የለበትም ባይነኝ ማለት ነው። እናንተ ሀሳብ አስተያየታችሁን ዶቅ አድርጉ በ comment። የሁላችሁም አስተሳሰብ የተለያየ ሊሆን ይችላል እና ክፍል 2 ቀጣይ እንግዲህ የሚቀርብ ይሆናል ማለት ነው። መጀመሪያ ላይ ያው ልጅ ቶፊቅ ሶፊ ያገኘችው በድንጋጤ ያው ከአሻንጉሊት ጋር ነው ማለት ነው። ቀጣይ ደግሞ እሷን እያረጋጋት ቪዲዮ እየሰራ ምናምን እንደሆነ ከነገራት በኋላ በዛ ቁጭ ባሉበት ከክፍል ማታቃት ሴት ስትመጣ የባሰ ነው እንትን ያለችው ማለት normal ነው። አሁን እንደዚህ እሷ ቁጭ ባሉበት ስትመጣ ምናልባት normal ሊሆን ይችላል። ግን እሷ ያሰበችው ሶፊ ስትገባ ከበሩ እሱ ከእንትን ጋር ልብስ መስቀያ ከዛች ጋር በማግኘቷ በጣም ድንጋጤ ውስጥ ስለገባች የዛን ሰዓት፣ ቀጣይ ደግሞ እሱ ድንጋጤዋ ሳይበርድላት ሌላ ማታቃት ሴት ከክፍላቸው ከች ትላለች ማለት ነው። መጨረሻው እንግዲህ በዚህ ነው እንትን ያለው። ቀጣይ ክፍል ደግሞ የምናይ ይሆናል። ሶፊን በጣም ነው ያናደዳት ልጅ ቶፊቅ በጣም ነው ያናደዳት። እንግዲህ እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡ። እኔ ያው የሰሩት ነገር ጥሩ ነው ብዬ አላስብም። ያው ግን ያው አንዳንዴ social media ላይ የምት post ቷቸው normal ም ብለው ያሰቡት ነገር ነው። ግን በእንደዚህ አይነት መልኩ prank ሶፊን ባይሰራት ባይነኝ ማለት ነው። ልጅ ቶፊቅ ለሶፊ በእንደዚህ አይነት ቪዲዮ አልነበረም ብድሩን መመለስ ያለበት። ሌላ ብዙ አይነት prank ኦች አሉ ማለት ነው። እሷ ደግሞ በጣም ምስኪን ናት፣ የሆነች ምስኪን ነገር ስለሆነች ትንሽ ነው ቶሎ እንትን የሚላት፣ ቶሎ prank የሚያደርጋት። ስለዚህ እንደዚህ ከበድ ያለ አይጠበቅም ማለት ነው ለሶፊያ። ምክንያቱም በትንሽ ነገር እንትን ስለምትል ስለምትሸወድለት አነስ ያለ prank ማድረግ ይችል ነበረ። ለማንኛውም እኔ የግል አስተያየቴ ነው፣ ቅድም እንዳልኩት ማለት ነው መግቢያ ላይ። ሰላማችሁ ብዝት ይበል ውድ ኢትዮጵያውያኖች፣ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። እናመሰግናለን ስለነበረን ቆይታ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። ሰላማችሁ ብዝት ይበል። ቻው ቻው።